ሚዛን ጨምሬያለሁ። ብዙ ስፖርት ያስፈልገኛል እያልኩኝ ነው።
መልካም። ምናልባት በህዝቡ ላይ ውዥንብርም ስለፈጠረ ወሬው ምንድን ነው ትርጉሙ? ምንድን ነው ያለው አንደምታ የሚለውን እርስዎ ይንገሩን።
ምን ይሄ ትናንትም እንዳልኩት ገብቼ በፌስቡክ እንትን አድርጌ ነበር። ለማምታታት ነው። እኔም ጽሁፉን በደንብ አላየሁትም ነበር። አሁን ዛሬ ነው ያየሁት የላኩት። የኛ ምንጭ ከመቀሌ ነው የሚለው። ትናንት ሙሉ ቀንም ቢሮ ውስጥ ነው የነበርኩት። እስከ ማታም እዛ ነበርኩ፣ እስከ ይሄ መልእክትም እስከ ማስተላለፍ እዛው እያለሁ ከማዕስል ካለ ግን ምንም ስብሰባ ስለነበርኩኝ እኔ በአክቹዋሊ የጸጥታ ሌላ ችግር እንዳይኖር አንድ ስልክ ነው የመለስኩት። የጸጥታ ይሆናል በሚል ማለት ነው። ሲነግሩኝ ገባኝ ምን እንደሆነ። መልእክት አስተላልፉ ነው ያልኳቸው። So ማለት ወሬ ስላገኙ አይደለም፣ ምንም ሆን ተብሎ ለማምታታት። Of course እኛ ከጽሁፉ ይዘትና ማለት ኋላም የሰሩት ስራ አይተን ነው እንጂ ለምን እንዳወጡት እነሱ ናቸው የሚያውቁት። አሁን ለምን የሚለው ምንድን ነው የፈለጉት? በዚህ ዝም ብሎ ሰውን ለማደናገጥ ነው ወይስ ሌላ ሀሳብ ስላላቸው ነው ወይስ ሌላ እቅድ ስለነበራቸው ነው? እሱ እንትን ነው ማለት ነው። ስለዚህ በእነሱ ቦታ ሆኖ መናገር አይቻልም። ቢያንስ ይሄን ግን ለማደናገጥ ይሄ ማለት የተለመደ አንድ ወገን አገርም ሊሆን ይችላል፣ ፓርቲም ሊሆን ይችላል፣ ህዝብን ለማጥቃት ከምትከተላቸው አንድ ስትራቴጂ ውዥንብር መንዛት ነው። እንዲሁ በቃ እየፈጠርክ ልክ እንደ ፋብሪካ፣ ፋብሪካ ነው ያለ ነው። ፋብሪካ ጨርቃ ጨርቅ ያለ ነው ደግሞ የወሬ ፋብሪካ አዲስ ነገር እየፈጠሩ መበተን፣ ይሄ እንደ የቆየ ነው። በትላልቅ ሀገሮችም ሲካሄድ የነበረ ነው። ለማምታታት ነው። ውዥንብር ሰው ጥርት ብሎት ስራው እንዳይሰራ፣ መሰለፍ የሚገባ ከሆነ ለሆነ ነገርም እንዳይሰለፍ ለመበታተን አቅም የሚጠቀምበት ነውና የሰው አካል አድርገን ነው መውሰድ ያለብን። ማለት ይሄ በአንድ አመራር ሊሆን ይችላል፣ ግን እንደ ስትራቴጂ እንደዛ ነው። ይሄ ዶክመንተሪ ባለፈው የሰሩት እዛም ለመጥቀስ ሞክሬያለሁ። እሱ ህዝብ ህዝብ ለማጋጨት ነው። ትግራይን ለመቀጥቀጥ ነው። ትግራይ በቃ አረመኔ ነው፣ በሄድክበት ቀጥቅጥ ነው፣ ቀጥቅጠህ ትጸድቃለህ ነው መልእክቱ። ስለዚህ በትግራይ ላይ ያነጣጥረው እንደ ህዝብ ነው ብለን የምንወስደው። ስለዚህ ይሄም ያው በትግራይ ላይ ያነጣጠር ነው፣ ሌላ እንትን የለውም። እና መጠበቅ አለብን ነው ከዚህ መውሰድ የምንችለው፣ ሊደጋግሙት እንደሚችሉ በገሌ ሰው በድርጅት ሊሆን ይችላል፣ በመንግስት ሊሆን ይችላል፣ ሌላም ሊሆን ይችላል፣ አክቲቪስት ሊሆን ይችላል። ማአት የ social media የሚንቀሳቀስ ሰው አለ፣ ባለሀብት አለ። የሆነ ነገር እየፈጠሩ ሊሰሩ እንደሚችሉ መገመት ከሆነ አለብን ማለት ነው። እነማን ነው የለጠፉት፣ እነማን ነው የጻፉት የሚልም ማወቅ አለብን። እነሱ በጻፉ ማብራሪያ፣ እነሱ በጻፉ ወደ ሚዲያ ወጣ ከሆነ ይሄ ችግር ነው። ስለዚህ እነሱ ስራቸው ነው እየሰሩ ያሉ። እንዳልኩት እኛም እነማን እንደሆነ አውቀን ስራችን መስራት አለብን ማለት ያው መታገል አለብን ማለት ነው። ዝም ብለን አይደለም የምንወስደው። ማጣራት ሲያስፈልግ ማጣራት ያስፈልጋል። ግን እነማን እንደሆኑ የጻፉትን ካወቅን ግን የበለጠ እንታገላለን ማለት ነው። የበለጠ ምንድን ነው ያሰቡት፣ ምንድን ነው ተንኮላቸው ብለን ራሳችንን አረጋግተን የበለጠ እንድንታገል የሚያደርገን ነው የሚል ማለት ትምህርቱ እሱ ነው። እሱ ነው ማድረግ ያለብን። እነሱም ስራቸው ይሰራሉ፣ እኛ ደግሞ ስራችን መስራት አለብን የሚል ነው። ክፉ ክፉ እንደሚያስበው ግን እየገለጹ ነው ማለት ነው። በጎ ያስቡልናል ብለን አይደለም፣ ግን በጣም ክፉ ክፉ ነገር እያሰቡ እንዳሉ ግን በቀላሉ ሊታይ ይችላል። ስለዚህ አሁንም ጥንቃቄ ያስፈልጋል ነው። በሁሉም መልኩ ጉዳት ለማድረስ ወደ ኋላ እንደማይሉ መገመት ይቻላል። ግን በቃ ያወጡት ነው በተለያየ መልኩ። ስለዚህ ይሄ እንታገል የሚለው ያው ፖለቲካ ትግል ነው እኛ የምንለው። ፖለቲካ ትግሉ ተጠናክሮ መቀጠል እንዳለበት ተጨማሪ ማስታወሻ አድርገን የምንወስደው። በሉ።
እናመሰግናለን።